ጎቡን ወንዙን ጋቢዮኑን ተገን አድርጎ የቁም ምሽግ ሰራና አላስጠጋለም እና በግራ በኩል መከላከያ፣ በቀኝ በኩል መከላከያ፣ መሀል መሀል ፊት ለፊት ደግሞ ያለውን ክፍል የአማራ ልዩ ኃይልና ፋኖ በተወሰነ ይዘዋል። እና ይህን እንቅስቃሴ እያደረግን ባለበት ሰዓት ከጠላት በኩል አንድ ታንክ ይረብሸናል በተደጋጋሚ እየመጣ እና እንጮሃለን። እባካችሁ በድሮን ምቱልን እንላለን፣ መድፈኛው ምታልን እንላለን፣ እንጯጯሃለን፣ ለሁሉም እንነግራለን። እና በፊት ለፊት ያለውን ጀግናዋ የጣና ብርጌድ ሶስተኛ ሻለቃ እሷ ይዛ ነበር። እንደ አጋጣሚ ሆኖ መሪዋ ሻለቃው ተመተው ነበረ። ትንሽ ጉዳት አስተናግደዋልና በቀኝ በኩል ያለው ምሽግ መከላከያ ቀድሞ ሰበረ። በጣም ጮኸ፣ ሰብረናል ምሽጉን ሲል ይሄኛውን በእልህ ገባ። አሁን በስተቀኝ ከአስፋልቱ በስተቀኝ በኩል እየሮጥን ነው የገባ ነው እና ዋጃ ወንዙ ላይ ጥሙጋ ሳንደርስ ስንደርስ ታንኩ ነው ተመትቷል። ከዛ ጠላትም ከዛ ላይ የነበሩት እየወጡ እየሮጡ እየሸሹ ነው ያሉት እና በዚህ ጊዜ ያው አለህልሃለሁ ደስታም ሀዘንም አለ፣ ያው ብዙ ነገር ይደራረባል። ወዲያው እየመጣ ሲያልፍ በለው፣ በዛ በኩል ያለውን በለው፣ ይሄንን ቅማላም ትግሬ በለው አልኩኝ። እንግዲህ ይሄንን ማለት እዚህ ያለውን ይሄንን ማለት ነው፣ እያሳየው ነው። ይሄን ቅማላም ትግሬ በለው ነው ያልኩት። የትግራይን ሕዝብ ሰደበ ብለው በብዙ ቦታ ያው የተከፉ ወንድሞች አሉን። የትግራይ ሕዝብም እንዲከፋ አብረው የሚሰሩ አሉ። የትግራይን ሕዝብ አልሰደብኩም። ቪዲዮም በደንብ ለተመለከተው ይሄንን ነው ያልኩት። አጠገብ ያለው ጠላቴ፣ ጠላቴ ያለው ጁንታው ይሄንን ቅማላም ትግሬ በለው እንጂ የትግራይ ሕዝብ ቅማላም ብዬ አልሰደብኩም። በዚህ ስለ ስድብ ካነሳን ይሄን አንስተው የሚያብጠለጥሉት ስታሊን እኮ በህይወት ዘመኔ ውስጥ ከሚያስደስተኝ በእኔ ዘመን ኢትዮጵያ ፈርሳ ማየት ነው። ኢትዮጵያ ፈርሳለች እኮ ሲሉ የነበሩ በሽተኞች ናቸው። እንዴት ነው እኔን በዚህ ደረጃ እነሱ ጋር እኩል ለማድረግ ዝቅ አድርገው ማየት የፈለጉበት ምክንያት? እኔ ዓላማ አለኝ፣ እንደነሱ ዓላማ የለኝ፣ ዓላማ ቢስ አይደለሁም። እና ጦርነት ነው፣ ስቴዲየም አልገባሁም። ሰው ይሞታል፣ ይዋጋል። አጠገብህ የነበረው ሰው፣ ሲያወራህ የነበረው ሰው ይሰዋል። እንዲህ አይነት ነገሮች አሉ። የአቅማችንን አድርገናል። የምንችለውን ነገር እየሄድን ያለ ነው እና ያም ይመታን የነበረው ታንክ በመቃጠሉ ደስተኛ ነኝ። ምክንያቱም አፉ ተዘግቶልናል። የወደቁ ሰዎች አሉ። ጠላቴን ፊት ለፊት ሳገኘው ትግሬ ሁሉ ጠላቴ ነው ብል እኮ ጠላታችን ነው ብለን ብናስብ፣ እኛ አማራዎች ብናስብ እጃችን ውስጥ በሺህ የሚቆጠር ትግሬ ነው የገባው። እርቦኝ መጣሁ የሚለውን ትግሬ መግደል አቅቶን ነው? ስላልፈለግን እኮ ነው። የማረክነውን ትግሬ ያልገደል ነው ትግሬ ነው ብለን አይደል፣ ይቅርታን ልናስተምር ብለን ነው። ትላንት እነሱ ሲሰድቡን በጣም ብዙ ነገር ሲለፈልፉ ለምንድን ነው ያልተቀየምነው? እንደ ህዝብ አማራ ብለው አንስተው ሲወቅሱን እኔም ማፍረው በእነሱ አይደለም። አማራ ሲሰደብ ዝም ያለው ሰው ዛሬ አጠገቤ ያለውን ጠላቴን ሊገለኝ የመጣውን ትግሬ ሲሰድብ ለምን መጮህ አስፈለጋቸው? እና ያሳፍራል። በእርግጥ አንዳንድ ትልቅ ወንድሞቼ የአማራን ሰብዕና አይወክልም፣ ምክንያቱም የትግራይን ህዝብ ሰደብክለው እያለቀሱ ነው፣ እየጮሁ ነው፣ እየተቆጡ ነው ስላሉ እኔ የትግራይን ህዝብ አልሰደብኩም። የትግራይ ህዝብ ሰደበኝ ብሎም አያምንም። ካመንም ደግሞ ይቅርታ ጠይቃለሁ። ህዝቡን አይደለም፣ እንደ ህዝብ፣ ህዝብ አይሰደብም። እንደ ህዝብ እኔ እንደነሱ ህዝብ አልሰድብም። እነሱ እኮ ትምክህተኛ አማራ፣ አህያ አማራ፣ ነፍጠኛ አማራ፣ ምናምን አማራ የማይለጥፉት የላቸው። ተስፋፊው አማራ፣ ወራሪው አማራ ይሄን እያሉ ነው። ከዚህ በላይ ስድብ አለ? አጠገብ ያለውን ትግሬ ይሄን ቅማላም ትግሬ በለው ስላልኩኝ ሌላው ሁሉ ጫጫታ፣ ጩኸት የእነሱ እንዴት ተረሳ? ስድብ እንደሚያም ከገባቸው እንዴት ነው እስከ ዛሬ የአማራን ሲሰድቡ የነበረው? እኛ ትልቆች ነን። እርቧቸው መጥተው ራበን ብለው መጥተው ከምሽግ መጥተው ማርከን ወስደን ነው ለሚመለከተው አካል ምና ገዳይ አይደለም። ገዳይ ሆነንም አናውቅም። ተሳዳቢም አይደለም። አሁን ትላንትና እነ ዘመዴ ሌሎቹም እነ አበበ ምን በጣም ጠቅላላ ነው ደውለው እንዴት እንዲህ ትላለህ? እስቲ አዳምጡት እንደገና። ይሄንን ብዬ የሰደብኩት አጠገቤ ያለውን ሊገለኝ የመጣውን ጠላቴን እንጂ የትግራይን ህዝብ አይደለም ብዬ ለመመለስ ሞክሬያለሁ። የተወሰኑት ጋር ተግባብተናል። ጭራሽ ያልተግባባነውን ሰዎች ደግሞ የትግራይን ህዝብ እንዳልሰደብ ያው ቆሜ ይቅርታ የትግራይን ህዝብ ይቅርታ የትግራይ ህዝብ ቅማላም ብዬ አልተሳደብኩም፣ አላልኩምም፣ አልልምም። በዚህ መልክ እንዲያዝልኝ እፈልጋለሁ። ሌላው ስቴዲየም አይደለም የገባሁት፣ ጦር ሜዳ ነው።
ተገደን ሳንፈልግ በባርነት ቦታችን ተይዞ ያለ ህግ የራያ ህዝብ ሲሰቃይ ይኖሯል። ከዚህም በላይ ማድረግ አለብን። እርጉዝ ሴትን የገደለ፣ የቄስ ሚስት ካላባለጉ ብሎ የቄስ ሚስት የገደለን ጠላቴን ከዚህ በላይ ብለውስ እንደ ህዝብ ነው የመጡት እኮ ብሎ መንግስት በሚዲያው ነግሮናል። የትግራይ ህዝብ ህወሓት ጋር አንድ ነው ብሎ እኮ ራሳቸው ነግረውናል። እንኳን ለይቼ ብሔር ያልሰደብኩትን ብሳደብስ ከነሱ በላይ ተሳደብኩ ወይ? አልተሳደብኩም እኮ። ስድብ ስለማላቅበት ነው እንጂ ስድብ የምችልበት ቢሆን ኖሮ ከዚህ በላይ የምሳደበው የሚያሰድብ ብዙ ነገር ነበራቸው። ሶፍት ቤት የተቀመጠ ሶፍት ወስደዋል። የህፃን ልጅ ዳይፐር ወስደዋል። ከዚህ የበለጠ ውርደት ምን አለ? የሚጠቀሙበት ቤት ውስጥ ሲበሉ ሲጠጡ ኖረው ሽንት ቤታቸው እዛ ተጸዳድተው ነው የሄዱት። ከዚህ በላይ ነውር ምን አለ? ይሄንን አካል ቅማላም ብለው ምንድን ነው ችግሩ? እንደ ህዝብ ግን ወጥቼ የትግራይ ህዝብ ቅማላም ብዬ አልሳደብም፣ አልተሳደብኩም። በዚህ የተከፋችሁ ሰዎች እነ አሉላ ሰለሞን፣ እነ ስታሊን፣ ሌሎቹ የኢትዮጵያን ባንዲራ አህያዋን ቀብተው አማራ ብለው ይጽፋሉ። ስላልሆን እኮ ነው። እነዚህ ሰዎች ከአህያ ያነሰ ክብር ነው ያላቸው። አህያ ክርስቶስን ተሸክማ ኢየሩሳሌም አድርሳለች። እነሱ ምንም መሸከም እኮ አይችሉም። የገጣባዋን አህያ ያነሰ ታሪክ ነው ያላቸው እነዚህ ተሳዳቢዎቹ ሰዎች። ስለዚህ የሰሩት ስራ ከዚህም በላይ እንኳ የሚያስወቅስ ቢሆን እንደ ህዝብ ግን የሚያወቃቅሰን ነገር የለም። እንደ ህዝብ የሚያወቃቅሰን ቢኖር ሰዓቱ አሁን አይደለም፣ ገና ነው፣ እንደርሳለን። አሁን ያፈሙዝ ሰዓት ነው። ወንድ ማለት ባለ ቁምጣ ሱሪ፣ ወንድ ማለት ትግሬ ነው እያሉ ነበር አይደል? በቃ አሁን ተገናኝተናል ሜዳው ላይ። በቃ በምንነጋገርበት ቋንቋ እንነጋገራለን። እንደ ህዝብ ግን የምንወያይበት የምንወቃቀስበት ዘመን ካለ የኛ ጉዳይ አይደለም። ፖለቲከኞች የሚነጋገሩበት ሰዓት ነውና ያን ህዝብ አልሰደብኩም። በዚህ መልክ እንዲረዱልኝ ሌሎቹ እፈልጋለሁ። ሀሳብ የሰጣችሁ፣ የተቃወማችሁ፣ የተረዳችሁበት angle የተለያየ ስለሆነ ለእኔ የሰጣችሁኝ አስተያየት ገንቢ ነው። አመሰግናለሁ። የትግራይ ህዝብ አለመስደቤን በዚህ አጋጣሚ መግለጽ እንድትረዱልኝም እፈልጋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።